ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች ልዩ ዘገባ ይዘንላችሁ ቀርበናል። ዘገባውን እስከ ፍጻሜው ድረስ እንድትከታተሉት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ተገኝተው በወቅታዊ ሀገራዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። ይህንን የተመለከተ ዝርዝር መረጃ ወደ እናንተ የምናቀርብ ሲሆን ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ድርድር ሊኖር ይችላል ሲሉም ፍንጭም ሰጥተዋል። ጠቅላይ ሚኒስትሩ ዛሬ በሕዝብ ተወካዮች ምክር ቤት ተገኝተው በተለያዩ ሀገራዊ ጉዳዮች ላይ ማብራሪያ በሰጡበት ወቅት ከህወሓት ጋር እስካሁን ድርድር እንዳልተጀመረም፣ ነገር ግን ህወሓት ወደ ቀልቡ የሚመለስ ከሆነም ድርድር ሊኖር ይችላል ሲሉም ተደምጠዋል። በውይይት ችግሮች የሚፈቱ ከሆነ መንግስታቸው ከማንም ጋር ለመደራደር ዝግጁ ነን ሲሉም የገለጹት ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው የተለያዩ ጥያቄዎችም ምላሽ ሰጥቷል። የህዝብ ተወካዮች ምክር ቤት አባል የሆኑት የአማራ ብሔራዊ ንቅናቄ ተወካዩ ክርስቲያን ታደለ መንግስት የተወሰኑ የህወሓት አመራሮችን ለምን ከእስር እንደተፈታ ላነሱላቸው ጥያቄም ጠቅላይ ሚኒስትሩ ምላሽ የሰጡ ሲሆን ጠቅላይ ሚኒስትር አብይ መንግስት የህወሓት አመራሮችን ከእስር የፈታው ዘላቂ ሰላምን ለማምጣት የታሳሪዎቹን ግላዊ ሁኔታ ግምት ውስጥ በማስገባትና መንግስት በጦር ሜዳ ያገኘውን ድል ለማጽናት እንደሆነም ገልጸዋል። በእርስ በርስ ውጊያ ፍጹማዊ ድል ማግኘት አይቻልም ያሉት አብይ አህመድ ማግኘት የሚቻለው በቂ ድል ብቻ እንደሆነም ጠቁሟል። እና አቦይ ስብሃት ከእስር መፈታታቸው ለኢትዮጵያ ብዙ ጥቅም አስገኝቷል ያሉት ጠቅላይ ሚኒስትሩም ነገር ግን ዝርዝሩን መግለጽ እንደማይፈልጉም ተናግረዋል። እስካሁን መንግስት ከህወሓት ጋር የጀመረው ድርድር እንደሌለና ወደፊት ግን ኢትዮጵያን ለማጽናት ሲባል ድርድር አይደረግም ማለት አይቻልም ሲሉም ተደምጠዋል። የብሔራዊ ውይይት ኮሚሽንን በተመለከተ ጠቅላይ ሚኒስትሩም ኮሚሽኑ በትላንትናና በነገዋ ኢትዮጵያ ላይ ቁርሾችን ለማለዘብና የነገዋን ኢትዮጵያ እጣ ፋንታ ለመወሰን የፖለቲካ ሊቃንን ያወያያል እንጂ በኢትዮጵያ ጉዳይ ላይ የሚወስነው የኢትዮጵያ ሕዝብ ሪፈረንደም በማካሄድ ነው ሲሉም ተናግረዋል። በውይይቱ ስምምነት ባልተደረሰባቸው ጉዳዮች ላይ ምርጫ ቦርድ ለሕዝብ ውሳኔ ለማቅረብ መዘጋጀት አለበት ሲሉም ማሳሰቢያ ሰጥተዋል። በሕዝብ ተወካዮች ምክር ቤት ተገኝተው ሰፊ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ ትግራይን በተመለከተም የተለያዩ ነጥቦችን እያነሱ ሲሆን ትግራይ እንድትገነጠል የማንፈልግ ከሆነም የሕዝብ ተወካዮች ምክር ቤትም የትግራይ ሕዝብ አሁን በምግብና መድኃኒት እጥረት ለገጠመው ችግር ማሰብ አለበት ሲሉም ማሳሰቢያ ሰጥተዋል። ትግራይን ለመገንባት ዕዳ አለብን ያሉት ጠቅላይ ሚኒስትር አብይ አህመድ የምንገነባው እኛው ነን፣ ህወሓት መስራት አይችልምም ብለዋል። ህወሓት ሰሞኑን በአፋር ክልል ላይ እየፈጸመ ያለው ጥቃት ኢላማው አፋር ክልል እንዳልሆነና የህወሓት ዓላማ ሰብአዊ እርዳታ ወደ ትግራይ ክልል እንዳይገባም በማድረግ መንግስት ላይ ጣቱን ለመቀሰር በማለም እንደሆነም ተናግረዋል። በዚህም የፌዴራል መንግስት ትግራይን እያስራበ ነው ለማለት በማለም የተደረገ እንደሆነም ጠቁሟል። በጦርነቱ እንደ ትግራይ ክልል የደቀቀ የለም ያሉት ጠቅላይ ሚኒስትር አብይ አህመድ ክልሉን መገንባት የኢትዮጵያ ህዝብ የወደፊት ዕዳ መሆኑንም ጨምረው አስታውሰዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ህወሓት አሁንም ጄኔራሎቻችንን በብር እየደለለ ይገኛል ያሉ ሲሆን የህወሓት ሰዎች የእኛን ጄኔራሎች አካውንት እየጠየቁ ገንዘብ በህገወጥ መንገድ ይልካሉ ሲሉም ተደምጠዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በዛሬው ውሏቸው ያነሷቸውን ሌሎች ነጥቦች በሌላ ዘገባ የምንመለስባቸው ይሆናል። ዘገባውን እስከ ፍጻሜው ስለተከታተላችሁ እናመሰግናለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱም። ጤና ይስጥልኝ።